እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። እስራኤል በምዕራብ ዳርቻም ሰፊ ወታደራዊ ዘመቻ መክፈቷ ተሰማም። በምዕራብ ዳርቻም ጄኒን የእስራኤል ጸጥታ ኃይል ባካሄደው በዚህ ዘመቻም በጥቂቱ 6 ፍልስጤማውያን ሲገደሉ 35 መቁሰላቸው ተሰምቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር፣ ፖሊስና የጸጥታ ኃይል ሽብርተኝነትን ለመከላከል ተጨባጭና ግዙፍ ዘመቻ መክፈታቸውን ይፋ አድርገዋል። የፍልስጤም መገናኛ ብዙሃን የእስራኤል ወታደራዊ ተሽከርካሪዎች ወደ ጄኒን እንዲሁም ስደተኛ ጣቢያም ዛሬ ማክሰኞ ጠዋት መግባታቸውን ዘግቧል። ወታደራዊ ተሽከርካሪዎች ወደ ጄኒን የገቡት በርካታ የድሮን ጥቃቶች መፈጸማቸውን ተከትሎ ነው ብሏል ዘገባው። ዘመቻው በምዕራብ ዳርቻ ያለውን ጸጥታ የማጠናከር ዓላማ እንዳለውም ገልጸዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ። በየመን ይሁን ሶሪያና ሊባኖስ እንዲያም ሲል ጋዛና ምዕራብ ዳርቻም ኢራን ጦር መሳሪያ የምታስታጥቃቸውን ቡድኖች ለመምታት ወሳኝና ስልታዊ በሆነ መንገድ ዘመቻም እያካሄድን ነው ብለዋል ጠቅላይ ሚኒስትሩ። የጄኒን አስተዳዳሪ በበኩላቸው የእስራኤልን ዘመቻም የፍልስጤም ስደተኞች ጣቢያን መውረር እንደሆነም ለዜና ምንጮች አመልክተዋል። የዛሬው የእስራኤል የምዕራብ ዳርቻ ተልዕኮ ከሐማስ ጋር በጋዛ ተኩስ አቁም በተደረሰ ማግስት የተፈጸመ ነው። እንደ አውሮፓውያኖቹ አቆጣጠር በ1967 የመካከለኛው ምስራቅ ጦርነት ጊዜ እስራኤል በኃይል በያዘችው ምዕራብ ዳርቻ 700 ሺህ አይሁዳውያንን 160 የሚጠጉ መጠለያዎች በመገንባት ማስፈሯም ይታወቃል። ዶናልድ ትራምፕ አሜሪካም ከዓለም የጤና ድርጅት አባልነት እንድትወጣ ማድረጋቸው በተቋሙ ዓለም አቀፍ የአስቸኳይ ጊዜ እንቅስቃሴ ላይ ከፍተኛ ተጽዕኖ ያሳድራል ተባለ። ምክንያቱም ከጤና ተቋሙ አጠቃላይ በጀት አምስት እጁን የምትሸፍነው አሜሪካ በመሆኗም ሰፊ የገንዘብ ክፍተት ስለሚፈጠር ነው ተብሏል። እናም ትራምፕ ውሳኔያቸውን መልሰው እንዲያጤኑት ድርጅቱ አሳስቧል። የበጀቱ መቀነስ ተቋሙ ኢቦላን ለመሳሰሉ አጣዳፊ በሽታዎች በሚሰጠው አስቸኳይ ምላሽ ላይ ተጽዕኖ እንደሚያሳድር ትራምፕ ስልጣን በያዙ በመጀመሪያው ቀናቸው ፊርማ ካኖሩባቸው ጉዳዮች መካከል ከዓለም ጤና ድርጅት አባልነት ለመውጣታቸው በኮሮና ዘመን በቂ መከላከል አላደረገም የሚል ምክንያት አስቀምጠዋል።
47ኛው የአሜሪካ ፕሬዝዳንት ትራምፕ ከፓሪስ አየር ለውጥ ስምምነት በድጋሜ መውጣታቸውም ሌላ ውዝግብ ማስነሳቱ ታውቋል። የፕሬዝዳንቱ እርምጃም የዓለም የሙቀት መጨመር አደጋን ለመከላከል በሚደረገው ጥረት ላይ ተጽዕኖ ያሳድራል ይላሉ የተለያዩ ወገኖች። ሀገራት የጋዝ ልቀት መጠናቸውን እንዲቀንሱ የሚያደርገውን የፓሪስ ስምምነት ለመፈጸም የባይደን አስተዳደር እስከ 2035 60% የበካይ ጋዝ ልቀትን ለመቀነስ እቅድ መያዙ ይታወቃል። ትራምፕ በመጀመሪያው የስልጣን ዘመናቸው ከስምምነቱ ሲወጡ አባል ሀገራትን ማስቆጣታቸው ይታወቃል። የካርበን ዳይኦክሳይድ ጋዝ በመልቀቅ አሜሪካም ከቻይና በመቀጠል ከዓለም ሁለተኛ ደረጃ ላይ ስትገኝ በ2023 ብቻ 5 ቢሊዮን ሜትሪክ ቶንስ ካርቦን ዳይኦክሳይድ ወደ አየር መልቀቋም ይነገራል። ፕሬዝዳንቱ የአደገኛ እጽና የህገወጥ ሰዎች ዝውውርን ለመከላከል ድንበር እንዲዘጋ ሲያዙ፣ ወረቀት ከሌላቸው ወላጆች የሚወለዱ ልጆች የአሜሪካ ዜግነት እንዲያገኙ የሚያስችለው ሕግ እንዲሰረዝ ውሳኔ አስተላልፈዋል። ትልቅ መነጋገሪያ ከሆኑት የትራምፕ ውሳኔዎች የጾታን ጉዳይ የተመለከተው ይገኝበታል። አሜሪካም ከወንድና ሴት ጾታ ውጪ አትቀበልም ብለዋል። ትራምፕ በ2021 የእርሳቸውን ሽንፈት አንቀበልም ያሉ ተቃዋሚዎች በሀገሪቱ ኮንግረስ በፈጠሩት ረብሻም ወህኒ ለሚገኙ 1600 እስረኞች ምህረት ማድረጋቸውም ተሰምቷል። በሌላ ዜናም የሜክሲኮ ፕሬዝዳንት ክላውዲያ ሺንበም የሀገራቸውን ሉዓላዊነትና የሕዝባቸውን ጥቅም ለማስጠበቅ እንደሚጥሩ ገልጸዋል። ፕሬዝዳንቷም የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአሜሪካ ሜክሲኮ ድንበር የአስቸኳይ ጊዜ አዋጅ እንዲታወጅ መወሰናቸውን ተከትሎ በሰጡት መግለጫም መንግስታቸው አሜሪካ ያሉ የሜክሲኮ ዜጎችን እንደሚደግፍ ገልጸዋል። የትራምፕ ውሳኔ ምንም አዲስ ነገር የሌለውና ከዚህ ቀደም የፈረሙት አይነት በመሆኑ ብዙም ስጋት የሚፈጥር አይደለም ብለዋል። የካናዳ ጠቅላይ ሚኒስትር ጀስትን ትሩዶም ለትራምፕ የ25% ታሪፍ ዛቻ ምላሽ ሰጥተዋል። ትራምፕ ህገወጥ ስደተኞች ወደ አሜሪካ እንዲገቡ ድንበሯን ከፍታለች ሲሉ በሚከሷት የካናዳ ዕቃዎች ላይ ከመጪው ወር ጀምሮ ታሪፍ ለመጣል ዝተዋል። ለፕሬዝዳንቱ ዛቻ ምላሽ የሰጡት ትሩዶ ትራምፕ እንደዛቱት እቅዳቸውን ተግባራዊ ካደረጉ ካናዳ ምላሽ ትሰጣለች በማለት አስጠንቅቀዋል። ሁሉም አማራጮች በእጃቸው እንደሚገኙ። አሜሪካና የአፍጋኒስታኑ ታሊባን የእስረኞች ልውውጥ ማድረጋቸው ተነገረ። በታሊባን እጅ ያሉ ሁለት አሜሪካውያን አሜሪካ ውስጥ በእጽ ዝውውርና በሽብርተኝነት ክስ ዕድሜ ልክ ከተፈረደባቸው ሁለት የአፍጋኒስታን ዜጎች ጋር ልውውጥ መደረጉን ዘገቦች አመልክተዋል። ከተለቀቁት ሁለት አሜሪካውያን አንዱ አፍጋኒስታን ውስጥ ከቤተሰባቸው ጋር ለረጅም ዓመታት መኖራቸው ተመልክቷል። ከአሜሪካ እስር ቤት ከተለቀቁት አንደኛው ደግሞ የታሊባን አባል እንደነበርና አሜሪካም አፍጋኒስታንን በተቆጣጠረችበት ጊዜ መታሰሩ ነው የተገለጸው። የእስረኞች ልውውጡ ከባይደን አስተዳደር ጋር እንደተፈጸመ ለማወቅ ተችሏል።
እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከ ጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ።